የአዲስ አበባ ከተማ አስተዳደር ትላንት የኢድ ሶላት በሚከናወንበት ወቅት በንብረትና በጸጥታ ኃይሎች ላይ መጠነኛ ጉዳት ቢደርስም በእምነቱ ተከታዮች ጥረትና በጸጥታ ኃይሎች ቅንጅት መረጋጋት መቻሉ ተገልጿል። መንግስት የማያዳግም እርምጃ ለመውሰድ ድርጊቱ ከተከሰተበት ሰዓት ጀምሮ አስፈላጊውን የማጣራትና የክትትል ስራ በማከናወን ላይ እንደሚገኝም አስታውቋል። ወደፊትም በከተማዋና በመላው አገራችንን ሰላም ለማደፍረስና አንድነትን ለመበተን በሚጥሩ ላይ የማያዳግም እርምጃ የሚወሰድ መሆኑን አመላክቷል። ከተማ አስተዳድሩ አክሎም አጥፊዎች ለሕግ እንደሚቀርቡና የሕግ የበላይነት እንዲሰፍን ህዝቡ ከመንግስት ጎን ሆኖ አካባቢውን በንቃት እንዲጠብቅ ጥሪ አቅርቧል። መረጃው የከንቲባ ጽሕፈት ቤት ነው። የሶማሌ ብሔራዊ ክልላዊ መንግስት በክልሉ በሃይማኖት ሽፋን በህዝቦች መካከል መከፋፈልና ብጥብጥ ለመፍጠር ጥረት እያደረጉ ያሉ አካላት መኖራቸውን እንደደረሰበትና ይህንንም እንደማይታገስ አስታውቋል። የክልሉ የኮሚኒኬሽንን ቢሮ ጠቅሶ የኢትዮጵያ ፕሬስ ድርጅት እንደዘገበው ከቅርብ ጊዜያት ወዲህ በክልሉ ሰላምና መረጋጋት እንዳይኖር የሚያደርጉ ሁኔታዎች መታየታቸውን ጠቅሶ እነዚህኑ ብሔርንና ሃይማኖትን ሽፋን ያደረጉ እንቅስቃሴዎች በህጋዊ ፖለቲካ ፓርቲ ሽፋን ለውጭ ኃይሎች የሚታዘዙ ባላቸው ኃይሎች አማካኝነት የሚፈጸሙ ናቸው ብሏል። እነዚህንም ኃይሎች ለይቼ በማውጣት እርምጃ ወስዳለሁ ሲል አሳስቧል። ህብረተሰቡም ከውጭ አካላት ጋር በመሆን አገር ለማፍረስ የሚጥሩትን ነጥሎ በማውጣት ለህግ ማቅረብና አገር ለመበተን የሚደረጉ ጥረቶችን በንቃት መከታተል ይገባዋል ብሏል። የምግብ ድጋፍ የጫኑ የዓለም የምግብ ፕሮግራም 27 መኪኖች ትግራይ ክልል መቀለ ከተማ መድረሳቸው ተነግሯል። ወደ ክልሉ ገብተዋል ከተባሉ 27 መኪኖች ባሻገር ተጨማሪ እርዳታ የጫኑ መኪኖች ወደ ትግራይ ለመሄድ በዝግጅት ላይ ናቸው ያለው የምግብ ፕሮግራም ባለፉት 30 ቀናት በ170 መኪኖች አማካኝነት ትግራይ የደረሰው የምግብ ድጋፍ ድርጅቱ ለትግራይ ሕዝብ ለማድረስ ካቀደው 8 በመቶውን ብቻ የሚሸፍን እንደሆነም ተነግሯል። የምግብ ፕሮግራሙ የሚመለከተው አካል ሁሉ ወደ ትግራይ የሚቀርበው እርዳታ ተጠናክሮ እንዲቀጥል ርብርብ እንዲያደርግም ጥሪውን አስተላልፏል። በተያያዘ የተባበሩት አረብ ኤሚሬትስ ለአዲስ አበባ ከተማና ትግራይ ክልል የሚሆን 34 ቶን የእርዳታ እህል በአውሮፕላን መላኳን ዘ ናሽናል ኒውስ ዘግቧል። የዓለም አቀፍ የቀይ መስቀል ኮሚቴ ከቀናት በፊት በጣም አስፈላጊ እርዳታ የጫኑ መኪኖች መቀለ ገብተዋል ሲል መግለጹ ይታወሳል። መንግስት መሰረታዊ የምግብ ሸቀጦች በፍራንኮ ቫሉታ ከቀረጥ ነፃ እንዲገቡ ቢያደርግም አሁንም ድረስ ሸቀጦቹ በተጋነነ ዋጋ ገበያ ላይ የቀረቡ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። የዘርፉ ተዋንያን ምንም አይነት የምርት እጥረት ሳይኖር ምርቶቹን የዋጋ ቅናሽ በማድረግ ለተጠቃሚው ከማቅረብ ይልቅ በተጋነነ ዋጋ እያቀረቡ ነው ያለው ሚኒስቴር መስሪያ ቤቱ ከዚህ ህገወጥ ድርጊት እንዲታቀቡም ነው ያሳሰበው። በፍራንኮ ቫሉታ ከቀረጥ ነፃ ወደ ሀገር ውስጥ በሚገቡ ምርቶች ላይ የሚስተዋለውን የአሰራር ችግር ለመቅረፍም መመሪያ እየተዘጋጀ መሆኑን የገለጸው ሚኒስቴሩ መመሪያው በግብይት ስርዓቱ ላይ እየተስተዋለ ያለው ችግርን እንደሚቀርፍ አመልክቷል። መረጃውን ያገኘነው ከንግድ ቀጠናዊ ትስስር ሚኒስቴር የማህበራዊ ትስስር ገጽ ነው።